السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። እስኪ አንዳንድ ጊዜ ደግሞ ወደ አንዳንድ ቁም ነገራቶች ወይም ደግሞ አስፈላጊ ነገራቶች እንግባ ማለት ነው። ያው ዲነል እስላም 25 ነቢያቶች እንዳሉ እናውቃለን ማለት ነው። ከ25ቱ ነቢያቶች ውስጥ ለምሳሌ 10ሩን ልጥቀስላችሁ ለምሳሌ ማለት ነው። አደም አለይ ወሰላም አንደኛ ነቢይ ናቸው ማለት ነው። ከነቢያቶች ሁሉ ተወዳጅና ተመራጭ አደም አለይ ወሰላም አንደኛ ናቸው ማለት ነው። ሁለተኛ ሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ሶስተኛ ኢብራሂም አለይ ወሰላም ናቸው። አራተኛ ሙሳ አለይህ ወሰላም ናቸው። አምስተኛ ኢሳ አለይህ ወሰላም ናቸው። ስድስተኛ ዘካርያስ ናቸው። ሰባተኛ ነቢዩላሂ የህያ ናቸው። ስምንተኛ ነቢዩላሂ ያዕቆብ ናቸው። ዘጠነኛ የሱፍ አለይህ ወሰላም ነው። 10ኛ ሱለይማን ናቸው። 11ኛ ሹዓይብ አለይሂ ሰላም ናቸው። 12ኛ ኢዮብ አለይሂ ሰላም ናቸው። 13ኛ ሎጥ አለይህ ወሰላም ናቸው። 14ኛ ነቢዩላሂ እንድሪስ አለይሂ ሰላም ናቸው። እስኪ እስከዚህ ድረስ ይበቃል አሉ ነቢዩላሂ ሆር፣ ኢምራን፣ ዳውድ፣ ሆድ እንደዚሁ ብዙ ናቸው ማለት ነው። 25 ናቸው ማለት ነው። እስኪ ከነዚህ ውስጥ እንግዲህ ያልጠቀስኳቸው ስንት እንዳሉ ታውቃላችሁ? እስኪ ከነዚህ ውስጥ ያልጠቀስኳቸው ነብዮች ማለት ነው 1 2 3 4 5 6 7 ነቢያቶች አልጠቀስኩም። እስኪ የሰባቱን ነብዮች ስም አስቀምጡልኝ ማለት ነው። የሰባቱን ነብዮች ስም ግን ከነዚህ ከ25 ነብያቶች ውስጥ ከነዚህ ውስጥ ኡሉል አዚም የምንላቸው እነማን ናቸው? ኡሉል አዚም ነብዩ ኡሉል አዚም ያኔ አላህ ሱብሃነሁ ወተዓላ ያኔ ኡሉል አዚም ስንል ለአላህ ሱብሃነሁ ወተዓላ በጣም በቃ አላህ ልዑል አዚም ያኔ አላህ ወደ እነሱ ያቀረባቸው ወይም ደግሞ አላህ ሱብሃነሁ ወተዓላ በእነሱ ላይ ተአምር የፈጠረ እነማን ናቸው ማለት ነው። ኡሉል አዚም ማለት ተአምር ማለት ነው። አንደኛ አደም አለይህ ወሰላም ናቸው። አደም አለይህ ወሰላም ብዙ ተአምር አላቸው። ሁለተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ብዙ ተአምር አለ። ነብዩ ሰለላሁ ዐለይሂ ወሰለምም ላይ ብዙ ተአምር አለ እህቶቼ ማለት ነው። ሶስተኛ ነብዩላሂ ኢብራሂም አለይሂ ወሰላም ናቸው። በርደዎ ሰላም ያለ ኢብራሂም ሊያቀጣጥሏቸው በእሳት ውስጥ ሲያወርዷቸው በርደዎ ያለ ኢብራሂም ብሎ አላህ ሱብሃነሁ ወተዓላ የተቀመጡበትን ስፍራና ቦታ ጨፌ ያደርጉላቸዋል። አራተኛ ነብዩላሂ ሙሳ አለይሂ ወሰላም ናቸው። ሙሳ አለይሂ ወሰላም ለሙሳ አለይሂ ወሰላም ፈርዖን በሚያባረራቸው ጊዜ ፈርዖን እሳቸውን ለመግደል ወይም ደግሞ የእሳቸውን ጎሳ የእሳቸውን ተከታይ ለመግደል በሚያባረራቸው በሚያሮጣቸው ጊዜ የታባቱ ሙሳን ደረስንበት ሲል ፈርዖን ማለት ነው። ሙሳን ደረስንበት አያመልጠንም ሲል አላህ ሱብሃነሁ ወተዓላ ግን ባህር ላይ ነበረ ያጣበቀው ማለት ነው። ፈርዖን ያው ታውቃላችሁ ፈርዖን የአስያ ባል ነው። አስያ ደግሞ የጀነት ሙሽራ ናት ማለት ነው። ከጀነት ሴቶች አንዷ አስያ ናት፣ የፈርዖን ሚስት ማለት ነው። ሱብሃንአላህ አንዱን ጥሩ አንዱን መጥፎ ያደርጋል ማለት ነው። የአላህ ሱብሃነሁ ወተዓላ ተአምር ነው። እና እሳቸው በዛ ሰዓት ነብዩላህ ሙሳ አለይሂ ሰላም በሚያባረሩ ሰዓት ባህሩን በብትራቸው ሲመቱት ባህሩ ተከፈለላቸው። ሱብሃንአላህ ወጥተው ሄዱ። የፍርዓውን ሰራዊት ሲገባ ባህሩ ከወዳና ከወዲህ መጥቶ እዛው አስምጦ አስቀራቸው ማለት ነው።
ማብራሪያ በ comment ስር ሰጡኛላችሁ። አምስተኛ ደግሞ ነቢዩላህ ኢሳ አለይሂ ሰላም ናቸው። ኢሳ አለይሂ ሰላም ደጃልን የሚገድሉ፣ ደጃልን የሚያጠፉ ናቸው ማለት ነው። ከዚህ እነዚህ አምስቱ ኡሉል አዚም ይባላሉ፣ ተአምረኞች ናቸው ማለት ነው። እንግዲህ እነዚህ ናቸው ማለት ነው። እስኪ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች ስንት ናቸው? ለምሳሌ ሰባት ናቸው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች ማለት ነው ሰባት ናቸው። ከሰባቱ ውስጥ አንደኛዋ ፋጡማ ናት። ሁለተኛ ዘይነብ፣ ሶስተኛ እሙ ኩልስም፣ አራተኛ ሩቅያ ናቸው። ወንዶቹ ሶስት ናቸው። አንደኛ የመጀመሪያ ልጃቸው ወንድ ነው፣ ኢብራሂም ነው። ኢብራሂም ስላችሁ ኢብራሂም አለይሂ ሰላም እንዳይመስላችሁ ብዙ እህቶቼ ማለት ነው፣ ሞክሼ ስለሆነ ነው። ቃሲም ነው። ስድስተኛ። ሰባተኛ አብዱላህ ናቸው ማለት ነው። እንደዚህ ነው ማለት ነው። እስኪ ደግሞ ጅብሪል አለይሂ ሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሲመጣ ማንን ሰሃባ ተመስሎ ነበር የመጣው ነው የሚለው። እንግዲህ እስኪ ይችን ጥያቄ ለእናንተ ላደርግላችሁ ማለት ነው። ይችን ለእናንተ እስኪ በ comment ስር ይችን ጥያቄ መልሱልኝ ማለት ጅብሪል አለይሂ ወሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሲመጣ ማንን ተመስሎ፣ ማን ሰሃባ ማለት ሰሃቢ፣ ማን ሰሃቢ ተመስሎ ነበር የመጣው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ ማለት ነው። እስኪ ይችን እንትን በሉልኝ ማለት ነው። እስኪ ትንሽ ግጥም ልበልላችሁ። ጠየቁኝ ይላል ርዕሱ። ጠየቁኝ ትወጂዋለሽ መለስኩላቸው በጣም ነው እንጂ። ጠየቁኝ ቆንጆ ነው መለስኩላቸው እናንተ ከምታስቡት በላይ። ጠየቁኝ የት ነው ያለው መለስኩላቸው በልቤ ውስጥ። ጠየቁኝ ማን ነው ስሙ መለስኩላቸው ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ናቸው። ከሳቸው ውጭ ማን ይሆናል? ፊዳከ ኡቢ ኡሚ ያ ረሱለላህ ያ ሐቢብ አላህ። አላህ ስላለው ዐለይሂ ወሰለም የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእኛ ለኡመታቸው ሲሉ ብዙ መስዋዕት ከፍለዋል። እንግዲህ እስኪ ይቀጥል የምትሉ በ comment ስር ያላችሁን አስተያየት ጻፉልኝ ማለት ነው። ኢንሻአላህ ቀስ እያልን አንዳንድ ነገሮች ያው ከሞላ ጎደል ማለት ነው እንሄዳለን እላችኋለሁ። ውድ ቤተሰቦቼ የዛሬው እዚህ ላይ ያበቃል ማለት ነው። ቀጣይ በሌላ ነገር እስከምንገናኝ ድረስ ደህና ሰንብቱ። Like፣ subscribe፣ comment ግን አትርሱ። ባይጠቅም አይጎዳም እንደሚባለው ማለት ነው። እሺ ውድ ቤተሰቦች